ጌታቸው ረዳ ስለ ወልቃይት ተነፈሱ። ሰምሃል መለስ ስለ ወልቃይት በተናገረች ማግስት የአቶ ጌታቸው አስተያየት መሰማቱ አነጋጋሪ ሆኗል። ግብፅ ከባድ የጦር ልምምድ ጀመረች። የህዳሴ ግድቡ በይፋ መመረቁ ሲበሰር ግብፅ ደግሞ ወሳኝ ያለችውን ወታደራዊ ልምምድ ማድረግ መጀመሯ ተሰምቷል። አሜሪካም ተሳታፊ ሆናለች። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል! የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ጌታቸው ረዳ ከበርካታ ወራት ዝምታ በኋላ ስለ ወልቃይት ጉዳይ ተነፈሱ። የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ዝምታቸውን ሰብረው ድምፃቸውን ያሰሙት የቀድሞ ጠቅላይ ሚኒስትር ልጅ የሆነችውና በትግራይ ፖለቲካ ውስጥ ተደማጭነት እንዳላት የሚነገርላት ሰምሃል መለስ ስለ ወልቃይት በተናገረች ማግስት መሆኑ በበርካቶች ዘንድ አነጋጋሪ ሆኗል። በአሁኑ ወቅት የመጀመሪያ መጽሐፏን ለአንባቢያን ለማቅረብ ስራዋን በማጠናቀቅ ላይ የምትገኘው መጽሐፍን የምመርጠው ጥሩ ተናጋሪ ስላልሆንኩ ነው፣ ከማውራትና ከመናገር መጻፍ ያስደስተኛል የምትለው ሰምሃል መለስ ከነባሩ ህወሓት የተለየና ተራማጅ የሚባሉ ፖለቲካዊ አቋሞቿ ስታንጸባርቅ ትታወቃለች። ከሰሞኑ በክልሉ ወቅታዊ ጉዳይ ላይ ከአንድ ሚዲያ ጋር ባደረገችው ቆይታም ወልቃይትን በተመለከተ የሰጠችው አስተያየት በርካታ የህወሓት ደጋፊዎችን ሲያስቆጣ፣ ለገለልተኛ ታዛቢ ደግሞ ትልቅ መነጋገሪያ ሆኗል። ትግራይን ቀጥቅጣችሁ ኢትዮጵያ አታደርጉንም ብለን እንደምንፎክረው ሁሉ በጉልበት ቀጥቅጠን ትግራዋይ ልናደርገው የምንችል ህዝብ እንደሌለ ማወቅ አለብን ስትል በህወሓትና ደጋፊዎቹ ዘንድ ዋነኛ የህዝብ ድጋፍ መሰረት አድርገው የሚቆጥሩትን የግዛት ጉዳይ ያፈራረሰችው ሰምሃል ከቋንቋ ጋር ተያይዞ ለቀረበላት ጥያቄም ቋንቋ የማንነት መገለጫ አይሆንም ስትል የወልቃይት ህዝብ ላለፉት በርካታ ዓመታት በተደረገበት ተጽዕኖ ትግርኛ ተናጋሪ መሆኑን ትግራዋይ ለመሆን ማረጋገጫ እንደማይሆን አበክራ በገለጸች ማግስት ነው የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ የሆኑት አቶ ጌታቸው ረዳ ወልቃይትን በተመለከተ ቆምጨጭ ያለ መልእክት ማስተላለፋቸው አፍሪካን ኢንቴሊጀንስ ያስነበበው። አማካሪ ሚኒስትሩ ከ2 ወራት በፊት በሁመራ ከተማ ተገኝተው ከወልቃይት ሰቲት ሁመራ ዞን አመራሮች ጋር በተወያዩበት ወቅት የወልቃይት ጠገዴ ህዝብ የማንነት ጥያቄ በህጋዊና በፍትሐዊ መንገድ መመለስ አለበት ማለታቸው በህወሓት ዘንድ ትልቅ ትችት ገጥሞት እንደነበር የሚታወስ ሲሆን ዛሬም ከዚሁ አቋማቸው ጋር የሚጣጣም አስተያየት ማስተላለፋቸው ነው የአፍሪካን ኢንቴሊጀንስ መረጃ ያመለከተው። ባሳለፍነው ሰኔ አጋማሽ ከአማራ ክልል ፕሬዚዳንት አቶ አረጋ ከበደና ከአካባቢው አመራሮች ጋር በመሆን በሁመራ ከተማ ከነዋሪዎች ጋር በተደረገው ውይይት ላይ የተሳተፉት አቶ ጌታቸው ረዳ የማንነት ጥያቄ መኖሩን እናምናለን ሲሉ ህወሓት በኃይል ለ3 አስርት ዓመታት አፍኖት የኖረውን እውነታ በይፋ እውቅና የሰጡት ሲሆን ጥያቄውን ግን በህጋዊና በፍትሐዊ መንገድ መመለስ አለበት፣ ጥያቄው የግለሰብ ጥያቄ ባለመሆኑ የህዝቡን ድምፅ መስማት ይገባል ሲሉ ተናግረው ነበር። የህወሓት መሪዎችና የትግራይ ህዝብ ፍጹም የተለያዩ አካላት መሆናቸውንም የገለጹት አቶ ጌታቸው ረዳ ሰላምን ለመፍጠርም ሁለቱን አካላት ለየብቻ መመልከት ጠቃሚ እንደሆነ ጠቅሰው ሰው ከመሬት በላይ ከፍ ብሎ መታየት አለበት፣ የወልቃይትን ህዝብ ህዝቤ ነው ብሎ መቀበል ይገባል ሲሉ አክለው ገልጸዋል። ስብሰባው ላይ ተሳታፊ የነበሩት የአማራ ክልል ፕሬዚዳንት አቶ አረጋ ከበደ በበኩላቸው የወሰንና የማንነት ጥያቄ ጉዳይ በብረትና በጉልበት ለመፍታት ማሰብ ተገቢ አለመሆኑን ጠቅሰው በየትኛውም ወገን በኩል ጉዳዩን ዘላቂ ሰላም በሚያመጣና ህጋዊ ቅቡልነት ባለው መንገድ መፍታት ይገባል ብለው ነበር። ጉዳዩን ከመሰረቱ መፍታት የሚቻለው ከጉልበት ይልቅ ሰላማዊ አማራጭን በመጠቀም ነው ያሉት ፕሬዚዳንቱ የአማራ ክልል ህዝብና መንግስት በጉልበት የሚመጣበት ኃይል እስካልመጣ ድረስ ሰላማዊ አማራጭን እንደሚጠቀም ማስገንዘባቸው ይታወሳል።
የጠቅላይ ሚኒስትር አብይ አማካሪው አቶ ጌታቸው ረዳና ሰምሃል መለሰ በተከታታይ ቀናት ወልቃይትን አስመልክቶ ያደረጓቸው ንግግሮች ታዲያ በህወሓት ቤት ከባድ መደናገጥ እንደፈጠረ እየተነገረ ነው። ከህወሓት ነባርና ደረቅ አስተሳሰብ በተለየ ተራማጅና ለዘብተኛ አቋም ያላቸው ሁለቱ የትግራይ ፖለቲከኞች በቀጣይ በአንድ ትግል መስመር ውስጥ ሆነው በክልሉ ለውጥ ለማምጣት የተጀመረውን ትግል ያስኬዳሉ ወይ የሚለው የብዙዎች ጥያቄ ሆኗል። የክልሉን ፖለቲካ በጥልቀት እንከታተላለን የሚሉ አስተያየት ሰጪዎች እንደሚሉት ከሆነ ሁለቱም ፖለቲከኞች በተለይ የትግራይ መገንጠልና የራስ ዕድል በራስ የመወሰን አጀንዳ ጋር በተያያዘ ያላቸው ተመሳሳይ አቋም በህወሓት ዘንድ እንዲጠሉ ከሚያደርጓቸው ጉዳዮች አንዱ ነው። እንደሚታወቀው ጌታቸው ረዳ ከደብረ ጽዮን ቡድን ጋር ፍጥጫ ውስጥ ከሚገቡባቸው ጉዳዮች አንዱ የመገንጠል አጀንዳ ሲሆን፣ ሰምሃልም ትግራይን ከኢትዮጵያ መገንጠል የሚል አጀንዳ ኋላ ቀር መሆኑን ደጋግማ ስትናገር ትሰማለች። ሰምሃል በቅርቡ የትግራይ መገንጠል በተመለከተ ተጠይቃ ስትመልስ በምሁራን ብቻ ሳይሆን በአብዛኛው ህዝብ ፍላጎት መመራት ይኖርብናል። መገንጠልን የሚያቀነቅኑ ምሁራን ቀድሞውንም ለትግራይ ህዝብ ምን ይጠቅመዋል ወይንም ምን ይጎዳዋል የሚለውንም በጥልቀት ማሰብ መቻል ይኖርባቸዋል ስትል ውድቅ አድርጋ ነበር። ትግራይ የጥቂት በውጭ የሚኖሩ ምሁራን ብቻ ሳትሆን በገጠር የሚኖረው አርሶ አደርም ጭምር መሆኗን የምትናገረው ሰምሃል ይህ የመገንጠል ጉዳይ በአብዛኛው ህዝብ ፍላጎት ላይ መወሰን እንዳለበትና የትግራይ ሉዓላዊነት ራሱ ምን መምሰል እንዳለበት በቅድሚያ ሊፈተሽ እንደሚገባው ገልጻ ከኢትዮጵያ የበላለጡ ትላልቅ ሀገራት እንዳሉ መታወቅ አለበት። ወደ ትላልቅ ከተሞች እንደ ትግራይ ሆነህና እንደ ኢትዮጵያ ሆነህ ስትሄድ የሚኖርህ አቅም አንድ አይደለም። እንደ ኢትዮጵያ ብቻም ሳይሆን እንደ አፍሪካ ስትሆን ደግሞ የበለጠ አቅም ታዳብራለህ ስትልም ነው ድር ቢያብር አንበሳ ያስር ምላሽ የሰጠችው። በቀጣይ መረጃ ግብጽ ከባድ የጦር ልምምድ ጀመረች። የህዳሴ ግድቡ በይፋ መመረቁ ሲበሰር ግብጽ ደግሞ ወሳኝ ያለችውን ወታደራዊ ልምምድ ማድረግ መጀመሯ ተሰምቷል። አሜሪካም ተሳታፊ መሆኗን እንደ Egypt Today ና አህራም ኦንላይን ያሉ የአካባቢው ተነባቢ የመረጃ ምንጮች ያወጧቸው ዘገባዎች አመላክተዋል። አሜሪካና ግብጽ የጋራ ወታደራዊ ልምምድ በማድረግ ላይ መሆናቸው ተዘገበ። አህራም የተሰኘው የግብጽ መንግስታዊ ጋዜጣ እንደዘገበው የአሜሪካና ግብጽ የጋራ ወታደራዊ ልምምድ እየተከናወነ ይገኛል። ልምምዱ መሐመድ ናጅብ በተሰኘ የጦር ሰፈር ውስጥ እየተከናወነ እንደሚገኝ ገልጾም በዚህ ልምምድ ከሁለቱ ሀገራት 1500 ወታደሮች ተሳታፊ መሆናቸውን አስታውቋል። ተሳታፊዎቹ በትላንትናው ዕለት በጊዛ ፒራሚድ አናት ላይ የፓራሹት ዝላይ ማድረጋቸውም ተገልጿል። Bright Star 2025 የሚል መጠሪያ በተሰጠው በዚህ ልምምድ 44 ሀገራት ተሳታፊ መሆናቸውን የጠቀሰው ዘገባ ከነዚህ ውስጥም 14ቱ ሀገራት ወታደሮቻቸውን ማሳተፋቸውና ሌሎቹ 30 ሀገራት ደግሞ በታዛቢነት ተወካዮቻቸውን መላካቸው አስረድቷል። በጠቅላላው ወደ 8000 ወታደሮች እየተሳተፉበት ያለው ይህ ልምምድ September 10 ቀን እንደሚጠናቀቅም አስታውቋል። ከልምምዱ በተጨማሪ ፎረም መከናወኑን የጠቀሰው ዘገባው በፎረሙ ላይ በወታደራዊ ዘመቻ ወቅት artificial intelligence ና ድሮኖችን እንዴት መጠቀም እንደሚቻል የልምድ ልውውጥ መከናወኑን አስረድቷል። ግብፅና አሜሪካ እንዲህ አይነት የጋራ ወታደራዊ ልምምድ ሲያደርጉ ይህ ለ19ኛ ጊዜያቸው ነው። በተያያዘ መረጃ ትራምፕ የመጨረሻ ማስጠንቀቂያ በሰጡበት ወቅት ሐማስ ለመደራደር ዝግጁ መሆኑን አስታውቋል። ሐማስ የተኩስ አቁም ስምምነት ላይ ለመድረስ የሚረዱ ከአሜሪካ ወገን የተነሱ አንዳንድ ሀሳቦች ተከትሎ ወዲያውኑ በድርድሩ ጠረጴዛ ላይ ለመቀመጥ ዝግጁ መሆኑን ተናግሯል። ሐማስ መስማማቱን የገለጸው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በጋዛ የሚገኙ እስረኞችን ለመፍታት የተደረገውን ስምምነት እንዲቀበል ለሐማስ የመጨረሻውን ማስጠንቀቂያ መስጠታቸውን ከተናገሩ በኋላ ነው። የፍልስጤሙ ቡድን የሐማስ ንቅናቄ በሕዝባችን ላይ የሚደርሰውን ጥቃት ለማስቆም የሚደረገውን ጥረት የሚደግፍ ማንኛውንም ተነሳሽነት በደስታ ይቀበላል። እናም ወዲያውኑ በድርድር ጠረጴዛ ላይ በመቀመጥ ሁሉንም እስረኞች ለመፍታት መዘጋጀቱን ያረጋግጣል ሲል የፍልስጤሙ ቡድን ተናግሯል። በሌላ በኩል የጦርነቱ ማብቂያ ግልጽ መግለጫ የእስራኤል ጦር ከጋዛ ሰርጥ ሙሉ በሙሉ መውጣትና የጋዛ ሰርጥ አስተዳደርን የሚያስተዳድር ነጻ የፍልስጤማውያን ኮሚቴ እንዲቋቋም ወዲያውኑ ስራውን እንዲጀምር እንደሚፈልግ ሐማስ አስታውቋል። ከዚህ ቀደም ትራምፕ በማህበራዊ ሚዲያ ላይ እስራኤላውያን ውሎቼን ተቀብለዋል፣ ሐማስም ለመቀበል ጊዜው አሁን ነው፣ ስምምነቱ አለመቀበል የሚያስከትለውን መዘዝ አስጠንቅቄያለሁ፣ ይህ የመጨረሻ ማስጠንቀቂያ ነው ሲሉ ትራምፕ መናገራቸው አይዘነጋም። አበቃን። መልካም ጊዜን ተመኘን።